አልፋለሁ። የሰላም ጉዳይ በአሁኑ ወቅት እጅግ አሳሳቢ በመሆኑ ጊዜ ሳይሰጠው ሊሰራበት እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል አሳሰቡ። በዛሬው ዕለት የሰላም ሚኒስቴር ያዘጋጀው የሰላም መድረክም ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን ፍሬው ሰፊው እዚህ ስቱዲዮ ትገኛለች። እንኳን ደህና መጣች።
እንኳን ደህና ቆየኝ አላዛር።
እስቲ በዚህ የሰላም ኮንፈረንስ ላይ እነማን ናቸው የተገኙት? ስለ ምንስ ተነሳ? ምን ተባለ?
መልካም፣ እንግዲህ ቀደም ሲል አንተም እንዳልከው የውይይት መድረኩ አዘጋጅ የሰላም ሚኒስቴር ነው። በተለይም ደግሞ በሀገራችን በተደራጁም ሆነ በቡድን እንዲሁም በግለሰብ እየተፈጠሩ ላሉ የሰላም ችግሮች የሰላም ሚኒስቴር የተለያዩ ስራዎችን እየሰራ እንደሚገኝ ተነስቷል። ዛሬ ደግሞ በተለይ ደግሞ ከሀገሪቱ ከሚገኙ ከክልል ከዞን የተውጣጡ በሰላም ጉዳይ ላይ የሚሰሩ ከፍተኛ የመንግስት አመራር ናቸው የተገኙት። በዚህ ቦታ ላይ እንግዲህ የሰላም ሚኒስትሯ በተለይም የሰላም ጉዳይ በሀገራችን በዚህ ሰዓት ለነገ ወይም በይደር የምናሳልፈው አይደለም፣ ሁላችንም ባለን ኃይል ልንጠቀምበት ይገባል። ከላይ በተለይ ከከፍተኛ አመራሮች የሚመጣውን መልእክቶችም እንዲሁም ደግሞ አቅጣጫዎችን እታች መሬት ላይ በትክክል በሆነ ህዝቡን ወርዶ አግባብቶ በሰላም ጉዳይ ላይ ሰላምን አስፍኖ መኖር ላይ ትልቅ ክፍተት አለና ይህ መሬት ረግጦ እንዲከወንና ሰላማችን የሀገራችን ሰላም እንዲጠበቅ ሁላችንም ልንሰራ ይገባል የሚል መልእክትን ያስተላልፉት። እስኪ መክፈቻ ስነ ስርዓቱ ላይ ያሉትን የተወሰነ ተከታትለን እንመለስ።
ለኢትዮጵያ ሕዝብ የሰላምና ጸጥታ ደህንነት ጉዳይ ከቅርብ ጊዜ ወዲህ አሳሳቢ እየሆነ የመጣ ጉዳይ ሆኗል። ይህን ሁኔታ ከመቀየር አንጻር የእኛ ሚና ሕዝቡን ባሳተፈ መልኩ የማይተካ ሆኖ የሚገኝ ስለሆነ በባህሪው ደግሞ አንዱ ለብቻው ቆሞ የሚፈጽመው ተግባር ሳይሆን በቅብብሎሽ፣ በትብብር እና በመደጋገፍ ብቻ ሊሳካ የሚችል ተልዕኮ እንደሆነ እሙን ነው። ወረድ ብሎ ማጠናከር ከተቻለ እዛው ሳለ የክልሎችን አቅም ለማጠናከር አንድ እርምጃ ወደፊት የሚወስደን ከመሆኑ ጋር ተያይዞ የአቅም ግንባታ ስራዎችንም አስተሳስሮ መስራት፣ የውይይት የግምገማ ሂደቶችንም በጋራ ማየት ተመሳሳይ ሁኔታ ላይ ተመሳሳይ ገጽ ላይ ለመምጣት አቅም ይፈጥራል፣ እድል ይፈጥራል የሚል እምነት ስለያዝን ወጣ ብለን ከወትሮ ከለመድነው አሰራር ወቅቱ ከሚጠይቀው አኳያ ቃኝቶ መሄድ የራሱ የሆነ ጥቅም አለው የሚል እምነት ስለያዝንና ጊዜም ጭምር ስለሌለ አንዱን ጨርሰን አንዱን ማለት የምንችልበት እድልም ስለሌለ ከሁኔታዎች አስፈላጊነት አኳያ ወረድ ብሎ መተጋገዙ በፍጥነት የክልሉን አቅም አጠቃላይ ሀገራዊ ጸጥታንና ሰላምን የማስከበር አቅማችንን ለማጠናከር ምቹ እድል ይፈጥራል ከሚል መነሻ እንደሆነ ማንሳት ፈልጋለሁ። በተለይ የአቅም ግንባታ ስራዎችን በዚህ ደረጃ አጠናክረን መቀጠል ከቻልን ተመሳሳይ አረዳድ ለተግባራዊ እንቅስቃሴውም ተመሳሳይ ይዞታ እንዲኖረን፣ ተቀራራቢ ይዞታ እንዲኖረን ስለሚያግዝ ይህንን ስልት እንደ አንድ ስልት ተግባራዊ ማድረግ አስፈላጊ ነው።
እንግዲህ ከሚኒስትሯም እንዳሉት በተለይም ደግሞ በሰላም ጉዳይ ላይ አሁን ላይ ከሚኒስቴር መስሪያ ቤቱ ከሰላም ሚኒስቴር የሚወጡ የተለያዩ ሰላምን የሚያስጠብቁ ስራዎች እየተሰሩ ነው። ነገር ግን በወረዳዎችና በክልሎች እንዲሁም በዞኖች ወርደው ሲታዩ ይህ ጉዳይ ተግባራዊ አይሆንምና ይህን ተግባራዊ የምናደርግበት አሰራርና ወይም ደግሞ መዋቅር ነው ብለውታል የዛሬውን ውይይት። በተለይም ደግሞ የዛሬው ውይይት የጥናታዊ ጽሁፎችም ነበሩበት። እነዚህ የጥናታዊ ጽሁፎች የፌዴራል ፖሊስን ጨምሮ የሰላም ሚኒስቴር ያዋቀራቸው ባለሙያዎች ወደ ክልሎች ወርደው ምንድን ነው ሰላም ለማጣት እንደ ምክንያት የሆነው ነገር ምንድን ነው ብለው ከህብረተሰቡ ጋርም ቆይተው ተወያይተውም ያመጡት ጥናታዊ ጽሁፍ ነው። ይህ ጽሁፍ እንግዲህ በቀሪ ቀናትም ውይይት ተደርጎበት በተለይም ደግሞ ሰላምን መሬት ለማስያዝ ሁሉም ሰው ተሳትፎበት ሰላምን ማስፈን ላይ ሁሉም እንዲሳተፍ የሚያደርግ አቅጣጫ ይቀመጣል ተብሎ ነው የሚጠበቀው። እንግዲህ ዛሬ የክልልና የዞን ከፍተኛ የሰላም ጉዳይ ላይ የሚሰሩ አመራሮች አሉበት፣ የፌዴራል ፖሊስን ጨምሮ ማለት ነው። ከዛሬ ጀምሮ እስከ እሁድ ህዳር 14 ድረስ የሚቆይ ነው። በዚህም እንግዲህ ትልቅ የሆነ የሰላምን የማስፈን ላይ እምርታ ይመጣል ተብሎ እንደሚጠበቅ በመድረኩ ተነግሯል ማለት ነው።
ፍሬ ሰፊው እዚህ ተገኝተሽ ስላደረሽን መረጃ እናመሰግናለን።